አንደኛ በክርስቶስ ያላመነ፣ ሁለተኛ በጌታ ከዚህ በፊት በጌታ ነበርኩ ደክሜያለሁ። ዛሬ ነው መዳን ያለባችሁ። የእግዚአብሔርን ልጅነት የዘላለምን ሕይወት ማግኘት የምትችሉት በክርስቶስ ኢየሱስ ስታምኑና ንስሐ ስትገቡ ነው። የእግዚአብሔር ሰው በቃኝ፣ ዛሬ ንስሐ መግባት ፈልጋለሁ፣ ከጌታ ጋር መታረቅ ፈልጋለሁ፣ ሕይወቴን ለኢየሱስ መስጠት ፈልጋለሁ የምትሉ በርካታ ሰዎች አሉ። ማንንም ሳትፈሩ ብድግ ብድግ እያላችሁ ወደዚህ ጋር ነው። በጭብጨባ ተቀበሏቸው። ኑ ቶሎ ቶሎ ወደዚህ። ለእናንተ ነው መጀመሪያ መጸለይ የምፈልገው። ኑ ብድግ ብድግ እያለ።
አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱስ ሲደርስ ለተጎዳ፣ አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱስ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱስ ሲደርስ ለተጎዳ፣ አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱስ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ።
እሺ፣ በጣም በርካታ ሰዎች ነው ያላችሁት። ሕይወታችሁን ለኢየሱስ አሳልፋችሁ ስጡ። ከኢየሱስ ውጪ ሌላ መንገድ የለም፣ ሌላ ሕይወት የለም፣ ሌላ የመዳኛ መንገድ የለም። እድል የሰጣችሁ እድሜ የሰጣችሁ ጌታ ነው። በፍጥነት ከያላችሁበት ብድግ ብድግ እያላችሁ ኑ ወደ ኢየሱስ። ማንንም ሰው እንዳትፈሩ። የሚያስፈራራችሁ አውቆ ሰይጣን ነው፣ ሊጫወትባችሁ ነው። ዛሬ የእናንተ ቀን ናት። ሕይወታችሁን ለኢየሱስ ቶሎ እንድትሰጡ በጌታ ፍቅር አሳስባችኋል። ብድግ ብድግ እያላችሁ ነው ወደዚህ። በጣም በርካታ ሰዎች ነው እኔ በመንፈሴ ያየሁት። ኑ ቶሎ ቶሎ ወደ ኢየሱስ።
አላየሁም አንድ ቀን ስትከዳኝ፣ አላየሁም ከፊቴ ስትርቀኝ። እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ ማንም የለም እኮ፣ እግዚአብሔር እንዳንተ ማንም የለም እኮ። ከፍ በል ከሁሉ በላይ፣ ከፍ በል ከሁሉ በላይ፣ ደስታዬ ስትከብር ሳይ፣ ሹመቴ ስትከብር።
እሺ፣ የእግዚአብሔር መንፈስ 26 ሰዎች ገና ህይወታቸውን ለእኔ መስጠት ያለባቸው ሰዎች አሉ እያለኝ ነው። 26 ሰዎች አሁን ብድግ ብድግ እያላችሁ እግዚአብሔር እድል ሰጥቷቸዋል። ቶሎ ቶሎ ወደዚህ ጋር ነው። 26 ሰው ነው ያለኝ ጌታ። ይኸውላችሁ 26 ሰዎች ገና ጌታን ያልተቀበላችሁ፣ ከዚህ በፊት በጌታ የነበራችሁ፣ back ያረጋችሁ፣ በልዩ ልዩ ህይወት ውስጥ ያላችሁ፣ ንስሐ መግባት መመለስ ያለባችሁ ሰዎች በአጠቃላይ ቁጥራችሁን ጌታ ሲያሳየኝ 26 ቁጥር ነው ያሳይ። ቶሎ ቶሎ ነው ወደዚህ ጋር 3 4 ገና ይቀሩኛል። ቶሎ ቶሎ ነው። Yes፣ ኑ እየሮጣችሁ። በተለይ የእግዚአብሔር ድምፅ እንደዚህ ሲመጣ ለእግዚአብሔር ድምፅ የምትታዘዙ፣ እግዚአብሔር የምትፈሩ፣ እግዚአብሔር ዘመናችሁን ይባርክ። ምክንያቱም ለእናንተው ለራሳችሁ ህይወት ሊሰጣችሁ ነው ጌታ እድል የሰጣችሁ። ጎሽ ሰይጣንን አሳፍሩ። ቶሎ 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 ወደ ኢየሱስ ነው ወደዚህ። ምንም ጊዜያችሁን አታባክኑ፣ እድሜያችሁን አታባክኑ። ምንም መለመን አያስፈልግም። እዚህ ጋር የምትመጡት ወደ ኢየሱስ ነው፣ ወደ ህይወት ነው። ሃይማኖት ቀይሩ አላልንም እኛ፣ ድርጅት ቀይሩ አላልንም። ህይወት ያስፈልጋችኋል፣ ኢየሱስ ያስፈልጋችኋል ነው ያለው። ስለዚህ ለኢየሱስ ህይወታችሁን አሳልፋችሁ ስጡ። በተለያየ አይነት ደግሞ የኃጢአት ልምምድ ውስጥ ያላችሁ ሰዎች፣ የህይወት ድካም ውስጥ ያላችሁ አላችሁ። ጌታ ዛሬ ምህረት ያደርግላችኋል፣ በደሙ ያጥባችኋል፣ አቅምና ኃይል ይሰጣችኋል። ኑ ብድግ ብድግ እያላችሁ የመጣችሁ ጌታ ይባርካችሁ። የቀራችሁትም ቶሎ ቶሎ ወደ ኢየሱስ ነው። ጎሽ ማንንም ሰው እንዳትፈሩ፣ ብድግ እያላችሁ ነው። ሰይጣን እንዳያታልላችሁ፣ እንዳይሸውዳችሁ ኑ ወደ ኢየሱስ።
ጌታ ይባርክ ወንድሜ። ኑ ቶሎ ቶሎ ብድግ ብድግ እያላችሁ ነው። ገና ጌታ ያሳየኝ ሰዎች ቁጭ ብላችሁ ነው ያላችሁት። ለማን ነው እድል የምትሰጡት? ለማን ነው ጊዜ የምትሰጡት? ሰይጣን እንዳያታልላችሁ፣ ዓለም እንዳታታልላችሁ። ኑ ወደ ኢየሱስ። ጨክናችሁ ብድግ ብላችሁ ነው። ዛሬ ኃጢአታችሁ፣ በደላችሁ በኢየሱስ ደም ይታጠባል። ልጅነትን ታገኛላችሁ። የዘላለምን ሕይወት ኢየሱስ ይሰጣችኋል። ኑ በጭብጨባ አበረታቷቸው።
እግዚአብሔር አምላክ ሆነ።
ጌታ ይባርክ ወንድሜ። ና።
ጨለማዬም በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከሱ ጋራ፣ ስሆን ከእርሱ ጋራ። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ ስሆን ከእርሱ ጋራ፣ ስሆን ከእርሱ ጋራ። የነፍሴ ወዳጅ አንተ።
እሺ፣ እኔ የሚያሳዝነኝ አዳዲሶች አይደሉም። በጣም የምታሳዝኑኝ በጌታ የነበራችሁና በልዩ ልዩ ምክንያት የህይወት ድካም ውስጥ ያላችሁ ወደ 10 የሚሆኑት ያልወጡት እነሱ ናቸው። እናንተ ቢያንስ ጌታን መበደላችሁ ማሳዘናችሁ ሳያንስ ንስሐ እንኳን ለመግባት ህይወታችሁን ለኢየሱስ ለመስጠት ቁጭ ነው ያላችሁት። እናንተ ልባችሁ ከደነደነ አዳዲሱ ደግሞ ምንድን ነው የሚሆነው? ጨለማ ውስጥ የቆሙ ኃጢአት ውስጥ ያሉ ሰዎች እያየው ነው ያለሁት። ኑ ጌታ ይባርካችሁ። ብድግ ብድግ እያላችሁ ነው። አሁን ማንንም ሰው እንዳትፈሩ። የመጨረሻ እድል ነው ለእናንተ መሰጣችሁ። ኢየሱስ ይወዳችኋል። ኢየሱስ ያፈቅራችኋል። አሁን ጊዜው የእናንተ ነው። ሰዓቱ የእናንተ ነው። ማንንም ሰው ሳትፈሩ ንስሐ መግባት ያለባችሁ፣ ህይወታችሁን ለኢየሱስ መስጠት ያለባችሁ አላችሁ። ኑ ህይወታችሁን ለኢየሱስ ስጡ። የመጨረሻ እድል ነው የምሰጣችሁ። ወደ 10 የምትሆኑ ነው ያየኋችሁ። ኑ በጭብጨባ ተቀበሏቸው። እስቲ አትፍሩ። ኑ ብድግ እያላችሁ።
ምሕረት በዝቶልኝ ነው መኖሬ መኖሬ መኖሬ።
ጌታ ይባርክ።
ስለያዘኝ ነው መኖሬ መኖሬ መኖሬ። አባት ስለሆንከኝ ነው መኖሬ መኖሬ መኖሬ። አንተ ከወደድከኝ የሚጠላኝ ማን ነው?
ጌታ ይባርካችሁ። ኑ ቶሎ ቶሎ ወደ ኢየሱስ።
አንተ ካከበርከኝ የሚከሰኝ ማን ነው? የሚከሰኝ ማን ነው? ማን ነው? ማን ነው? ማን ነው? ማን ነው? ስሙን አከብራለሁ ይህን ጌታ፣ ወጥመዴን ሰባብሮ እኔን ፈታ፣ ቀንበሬን ሰባብሮ እኔን ፈታ። ኃጢአቴ ተሻረ ተወግዷል። ምሕረቱን በእኔ ላይ አግኖታል። ምሕረቱን በእኔ ላይ አግኖታል። ምሕረት በዝቶልኝ ነው መኖሬ መኖሬ መኖሬ። እጅ ስለያዘኝ ነው መኖሬ መኖሬ መኖሬ።
እሺ አገልጋዮች የደህንነት የምታስተምሯቸው እዚሁ ስማቸውን መዝግቡ። ቀጥታ ወደ ጸሎት ስለምንገባ ማለት ነው። በአጠቃላይ ዛሬ የውጊያ ጸሎት ለማድረግ ሁሉ ሰው ይዘጋጅ። የውጊያ ጸሎት በቃ የታሰረው የተያዘው ነገራችሁ ለአንዴና ለመጨረሻ እንደሚቆረጥ እመኑ። እግዚአብሔር ዛሬ ታምራት ያደርግላችኋል። No ጉባኤ ውስጥ ያመነ ሰው ጮሆ አሜን ይበል እስቲ። በደንብ ተዘጋጁ። በበቀል መንፈስ ሆናችሁ ነው መዘጋጀት ያለባችሁ። ከፍ ከፍ አድርጉ ሁለት እጃችሁን። ልጸልይላችሁ። ጉባኤውም ከኔ ጋር ጮክ ባለ ድምፅ እኔ የምለውን ከኔ ጋር ትላላችሁ። እግዚአብሔር ሆይ ስለተቀበልከኝ አመሰግናለሁ።
አመሰግናለሁ።
ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ።
ከዛሬ ጀምሮ ዓለምን፣ ሰይጣንን እክዳለሁ።
ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ።
ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ።
ኃጢአቴን በሙሉ በልጅህ በኢየሱስ ክርስቶስ ደም ደምስሰው።
ኃጢአቴን በሙሉ በልጅህ በኢየሱስ ክርስቶስ ደም ደምስሰው።
ስለተቀበልከኝ፣ ልጅህ ስላረከኝ፣ አዲስ ፍጥረት ስላረከኝ አመሰግንሃለሁ።
ስለተቀበልከኝ፣ ልጅህ ስላደረከኝ፣ አዲስ ፍጥረት ስላደረከኝ አመሰግንሃለሁ።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን።
እስቲ ለጌታ ክብር አጨብጭቡለት። እስቲ እግዚአብሔር ሆይ በያዙት ውሃ ላይ በያዙት ዘይት ላይ ያንተ መለኮታዊ ኃይል አሁን እንዲያልፍበት በጌታ በኢየሱስ ስም ስልጣን እጸልያለሁ። የያዙት ውሃ የያዙት ዘይት ከተፈጥሮ ውሃነት ከተፈጥሮ ዘይትነት ወደ መለኮታዊ ውሃነት እንዲቀየር እጸልያለሁ። የፈውስ የታምራት ኃይል ይለፍበት።
አሜን።
በኢየሱስ ክርስቶስ ስም። በኢየሱስ ስም በሉና ትንሽ ትንሽ ጠጡ፣ የቀረውን ደግሞ ያዙ። ግሬስ ና ተንበርከክ። በህይወት ላይ ማለት ነው በጣም የተለየ የበቀልን ቅባት
Yes.
አሜን።
በአጋንንትና በመናፍስት አሰራር ላይ ዘመቻ እንድትወጣ የሚያደርግ የተለየ የመለኮት ክብር።
አሜን። አሜን። አሜን።
የሚገርም ነው። ትላንትና ድንገት እግዚአብሔር ስለሱ ተናገረኝ። ያንኑ መልእክት ደግሞ እግዚአብሔር ደግሞ ተናገረኝ ቀን ስጸልይ፣ አሁንም ለሶስተኛ ጊዜ ተናገረኝ። አንዳንዶቻችሁ ላይ ዛሬ የበቀል ቅባት ይመጣባችኋል።
አሜን። ካላፋካሱታ።
ይኸውላችሁ special በሆነ መንገድ የአጋንንትን አሰራር እንድታፈርሱ፣ የመናፍስትን አሰራር እንድታፈርሱ፣
አሜን።
አሜን።
የጨለማው መንግስት እንድታፈራርሱ በኢየሱስ ክርስቶስ ስም አጸናውልህ።
አሜን።
እስቲ አንድ ሰው ጮሆ የበቀል እሳት ይበል እስቲ።
የበቀል እሳት፣
የበቀል ቅባት በሉ እስቲ።
የበቀል ቅባት።
ሆጃካታራባሲያ። ሻሎም ሻሎም፣ ሰላም ለእናንተ ይሁን። በኢትዮጵያ፣ በኤርትራ እንዲሁ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች በሙሉ በያላችሁበት ስፍራ የአምላካችን እግዚአብሔር ጸጋና ሰላም በረከት ይድረሳችሁ። እኔ ወንድማችሁ ሐዋርያ ይዲድያ ጳውሎስ ነኝ ከመንፈስ ቅዱስ ኃይለ ክርስቶስ ቤተክርስቲያን አዳማ ኢትዮጵያ። በፊታችሁ የቀረብኩት አንድ የምስራች መልካም ዜና ልነግራችሁ ነው። እርሱ ምንድነው? በኮቪድ-19 ምክንያት ተቋርጦ የነበረው በሀገር ውስጥና ከዓለም ዙሪያ የሚመጡ ሰዎች የ international visitors የ one to one ፕሮግራም በኮቪድ-19 ምክንያት ተቋርጦ ነበረ። አሁን ደግሞ እግዚአብሔር ፈቅዶ ደግሞ እንደገና አሁን ጀምረናል ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። ስለዚህ በኢትዮጵያ ዙሪያ ያላችሁ፣ በኤርትራ፣ በዓለም ዙሪያ ሁሉ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች መጥታችሁ የእግዚአብሔርን ጸጋ መካፈል ትችላላችሁ። በዕለቱ የሚኖረን ፕሮግራም ቅዳሜ ቅዳሜ ከጠዋት እስከ ማታ ነው የሚኖረን። ቅዳሜ ቅዳሜ ቀኑን ሙሉ በዕለቱ የሚኖረን ፕሮግራም የፈውስ፣ የታምራት፣ ነፃ የመውጣት፣ በልዩ ልዩ ጥያቄና እንቆቅልሽ ውስጥ ላሉ ሰዎች ከእግዚአብሔር ምሪትን ለሚፈልጉ ሰዎች የትንቢታዊ አገልግሎት ፕሮግራም ይኖረናል። እንደገና ጸጋን የማካፈል ጊዜ ይኖረናል እና በርካታ ሰዎች በዚህ ፕሮግራም መጥታችሁ በብዙ ታንጻችኋል፣ በብዙ ተጠቅማችኋል። አሁንም እንግዲህ ጊዜው ሰዓቱ የእናንተ ነው። መጥታችሁ የበረከቱ ተካፋይ መሆን ትችላላችሁ። ግን ስትመጡ የምናሳስባችሁ ማሳሰቢያ ምንድን ነው? Screen ኑ ላይ በምትመለከቷቸው ስልክ ቁጥሮች ደውላችሁ ነው መምጣት ያለባችሁ። Screen ኑ ላይ በምትመለከቷቸው በእነዚህ ሶስት ቁጥሮች ደውላችሁ ፓስተር ጸጋን ታገኛላችሁ። ከነዚህ ሶስት ስልኮች ውጪ ሌላ ስልክ የለንም፣ የማናስተናግድ መሆኑንም በእግዚአብሔር ፍቅር እናሳስባችኋለን። እንግዲህ አሁን ገና ፕሮግራሙን ከመጀመርን የተወሰኑ ጊዜያት ቢሆንም የሰውና የሕዝብ መጨናነቅ ስላለ እንዳትጉላሉ እና እንዳትቸገሩ ከመምጣታችሁ በፊት አሳውቃችሁ እንድትመጡ በእግዚአብሔር ፍቅር አሳስባችኋለሁ። እንግዲህ ፕሮግራሙ የሚደረገው በአዳማ በናዝሬት ከተማ ነው። ለጊዜው ማስታወቂያ እስክንነግራችሁ ድረስ ከአዳማ ውጪ የትም እንደማልገኝ በእግዚአብሔር ፍቅር አሳስባችኋለሁ። መጥታችሁ አዳማ የእግዚአብሔርን ጸጋ መካፈል ትችላላችሁ። ፕሮግራሙ ደግሞ የሚከናወነው ያለምንም ክፍያ በነፃ ነው ማለት ነው። ክብር ለጌታ ለኢየሱስ ይሁን። እጅግ በጣም ወዳችኋለሁ። ጌታ ኢየሱስ አብዝቶ ይባርካችሁ። ያመነም ያላመነም የየትኛውም ሃይማኖት እምነት ተከታይ የሆነ ሰው ለታመሙት እጸልያለሁ፣ ለታሰሩት እጸልያለሁ። በልዩ ልዩ አይነት ጥያቄና እንቆቅልሽ ቀንበር ውስጥም ላሉት እግዚአብሔር በሰጠኝ ጸጋ አገለግላችኋለሁ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። በዓለም ዙሪያ ሁሉ ሆናችሁ ስለ እኔም ከኔ ጋር ስላሉ አገልጋዮች፣ ስለ ቤተሰቤ፣ በአጠቃላይ ስለ ራእዩ፣ ስለ ቤተ ክርስቲያናችን በብዙ እየጸለያችሁ በብዙ ከኛ ጋር እየተጋደላችሁ ያላችሁ በሙሉ እግዚአብሔር አምላክ በነገር ሁሉ ጸጋውን ያብዛላችሁ። እግዚአብሔር እናንተና ቤተሰባችሁን አብዝቶ ይባርክ ማለት እወዳለሁ። ሸሎም። ተባርካችኋል።